ሰላም፣ እንዴት ናችሁ? ባለፈው አንድ ቪዲዮ ሰርቼ ነበረ። ሙዚቃው ምናምኑ የነበረበት ቦታ ነው መሰለኝ አልጎሪዝም ብሎ በቲክቶክም ዩቱብም እንድሰርዘው ስለጠየቁኝ ሰርዤዋለሁ። ሀሳቤን ግን ዛሬ በትህትና ለማቅረብ እሞክራለሁ። ስለምን ነበር ማወራው? የህግ የበላይነት በሚመለከት ነበር ማወራው። ምንድን ነው የህግ የበላይነት ስታወራ የነበረው ላላችሁኝ፣ የሆነ ሰውዬ ህንፃ ተወስዶበት ወጥቶ ሲያለቃቅስ አይተናል አይደለ? ሲያለቅስ ወደ ህንፃ አትድረስ ተብሎኝ ተብያለሁኝ። ይህን ያህል ገንዘብ አፍስሼ ዘመኔን ሙሉ ያፈራሁትን ሀብት ተቀን ተነጥቄ ጭራሽ ከአካባቢው ጥፋ ተብዬ ተደብቄ ነው ያለሁት፣ ለራሴና ለልጆቼ እፈራለሁ ብሎ በተለያዩ mainstream media በዩቱብ ቀርቦ ሲናገር ነበር። እና የሆነ ሰው የዛን ሰውዬ መብት እንደነጠቀው የሚያሳይ ብዙ ግልጽ የሆኑ መረጃዎችን ሰውየው አቅርበዋል። የቤት ካርታውን፣ የራሱ መሆኑን፣ ህንፃውን እንዴት እንደገነባው የሚያሳዩ ማስረጃዎችን አቅርበዋል። እዚህ የሆነ ጉልበተኛ ሰው ወስዶበታል። ያ ጉልበተኛ ሰው ደግሞ ዝም ብሎ ተራ ሰው ሊሆን አይችልም። ወይ ባለስልጣን ነው ወይ ደግሞ የሆነ የፖለቲካ ተመቻችቶለት የሚቀማ ሰው ነው ማለት ነው። ሌላ ሰውዬ የራሱን ቤት ለ church የተከራየው ሰው፣ ያ ሰው አልለቅም ብሎት በፍርድ ቤትም ታዞ አልወጣም ብሎ እስካሁን ድረስ ክራይም እንደማይከፍለው ለረጅም ጊዜ በዚህ ሁኔታ ላይ እንዳለ፣ ችግሩን በሚዲያ ከተናገረ በኋላ በመንግስት ሚዲያ እንደ ፋና ካሉ እንደገና ኢቲቪ ባሉ ሚዲያዎች ከተቀረጸ በኋላ በባለስልጣን ትዕዛዝ እንደተቋረጠ፣ ከእንደገና ያ እንዲህ የሚያደርገው ሰውዬ የተለያዩ ንግዶች ላይ የመንግስት ግብር ሳይከፍል እንደሚያጭበረብር ዝርዝር ነገሮችን አቅርቦ እያለ የህግ እንትን አላገኘም። ባለፈው እንዳያችሁት በአንድ አትሌትና አንድ የኔ ቤተሰብ በሆነ ሰው መሀል የተፈጠረውን የፍርድ ቤት የረጅም ጊዜ ክርክር በሁሉም ፍርድ ቤቶች ታይቶ ውሳኔ ከተሰጠ በኋላ የሆነ በፖለቲካ በሚመስል መንገድ በጸጥታ ሰራተኞች ያ ሰው ተደብድቦ አካሉ ጎድሎ ጥይት ተተኩሶበት የፍርድ ቤቱ ጉዳይ pause ሆኖ ነው ያለው። እንደገና ካለበት በሀገር ውስጥ የመኖር እድሉ ተነፍጎ ለደረሰበት በደል አቤቱታ የሚቀበለው አጥቶ በየቦታው እየተንከራተተ ነው ያለው። ስለሱ ወደፊት ሰፋ ያለ በማስረጃ የተደገፉ ነገሮች አቀርብላችኋለሁ። ሰዎች ከውጭ ሀገር ወደ ሀገር ቤት ከሄዱ በኋላ የሚያጋጥማቸው በቅርብ ቀን ብዙ ጊዜ ከውጭ የሚገቡ ሰዎች ገንዘብ ይዘው ነው የሚገቡት። ጥቅም አለው። በተወሰነ ሆቴል ይከራያሉ፣ ቤት ይከራያሉ። በተለይ ኤርትራውያን ወንድሞቻችን ወደ ሀገራቸው መሄድ የማይችሉት ወደ ኢትዮጵያ ሄዶ ዘና ይላሉ። ምክንያቱም አንድ አይነት ህዝቦች ነን፣ እንመሳሰላለን። ባህላችን፣ culture ኣችን፣ ሃይማኖታችን ይመሳሰላል። ስለዚህ አገር ቤት በሚሄዱ ጊዜ ገንዘብ ያጠፋሉ። ለገቢ ምንጭም ነው። ኢትዮጵያ ባይሄዱ ሌላ ሀገር መሄዳቸው አይቀርም። ግን ለእነሱም ለእኛም ጥሩ ስለሆነ ይሄዳሉ። አሁን እነሱም የሚያወሩት ኢትዮጵያ በሚሄዱበት ጊዜ ስልካቸውን እንደሚነጠቁ፣ ከውል ውጪ የተከራዩበት እንደሚከፍሉ፣ ከእንደገናም ተይዞ ገንዘብ እንደሚጠየቁ፣ የጸጥታ ሰራተኞች ይዞ ይህን ያህል አምጡ እንደሚሏቸው ያወራሉ። ይህ ተጨባጭም ነው። ታስረው የመጡ ብዙ ሰዎች አውቃለሁ። ከእንደገና ደግሞ የሆነ ብሔረሰብ የሆነ ሰው የብሔረሰብ አባል ከሆነ ከብሔረሰቡ ጋር ግጭት ካለ ያን ሰው ማሰር፣ ማጎር፣ ከውጭ የመጣም ቢሆን የውጭ ፓስፖርትም ቢኖረው አስሮ ማንገላታትና ገንዘብ እንዲከፍል ማድረግ እየተለመደ መጥቷል። እነዚህና የመሳሰሉት ነገሮችን ስናይ አገሪቱ ላይ የህግ ህልውና እየመከነ እንደሆነ ነው የሚያሳየው። የአንድ መንግስት ቆመና፣ ብቃቱ፣ ችሎታው የሚታየው በህግ ማስከበር ላይ ነው። የሀገር ሀብታም ድሃ መሆን የሁሉም ህዝብ ጥረት የሚጠይቅ ነገር ነው። አንድ ሀገር ለማደግ ለመበልጸግ በመንግስት አስተባባሪነት ህዝቡም አብሮ በመስራት ነው አገር የምታድገው። እኔ በድህነት ለመኮነን ብዙ እንትን አለም፣ የሁላችንም ጥረት የሚጠብቅ ነገር ነው። ጸጥታ ማስከበር ግን የመንግስት ተቀዳሚ ስራው ነው። ተአማኒነቱ ይቀንሳል። ኢንቨስተሮች አይገቡም፣ የገቡ ኢንቨስተሮች ይወጣሉ። ስለዚህ መጨረሻ ላይ ምንድን ነው የሚሆነው? ሰው በህግ ተስፋ ሲቆርጥ ራሱን ለመከላከል መደራጀት ይጀምራል። በየአካባቢው የጎበዝ አለቃ ፈጥሮ መሳሪያ ፈልጎ በዚህኛው ይሄ ሲደረግበት እዛኛው እንዲህ፣ ለምሳሌ ሰው ቢታገትበት ሰው ያግታል፣ ሰው ቢገደልበት ሰው ይገላል። እንደዚህ እያለ ስርዓት አልበኝነት እየነገሰ ይሄዳል። የመንግስት ተራ ቁጥር አንድ ኃላፊነቱ ህግና ስርዓትን ማስከበር ነው። ህግና ስርዓት ከሌለ አገር በቆመና በሀገር ደረጃ ለመጠራት፣ ለመቆም፣ ህልውና አላት ለማለት አያስችልም። በውጭ ሀገርም በዲፕሎማሲም ደረጃ ይሁን፣ በሌሎች መንገዶች በኢንቨስተርም በኩል ቢሆን፣ በኢኮኖሚም ቢሆን፣ አይደለም ከውጭ ሀገር መንግስታት ለመበደርም ቢሆን በሀገሪቱ ላይ ህግ ሰፍኗል የሚለው ዋና ወሳኝ ነገር ነው። ስለዚህ እኔ እንደምገነዘበው የፖለቲካ ባለስልጣኖች ነገሮች ወደ እነሱ እስካልመጡ ድረስ በህዝቡ ላይ የሚፈጠሩ ነገሮች ምንም affect የሚያደርጋቸው አይመስላቸውም፣ ግን affect ያደርጋቸዋል። ሲጮህ እምቢ ያልከውን ሰው፣ ሲያለቅስ እምቢ ያልከው፣ ድረስልኝ ሲል የመንግስት አለ ሲል ችላ ያልከው፣ እኔ የእነንትና ወገን ነኝ እናንተን አልሰማችሁም ያልከው ሰው ነገ አገር ተወረረች ና ውጣ ከጎኔ ተሰለፍ ብለው ይሰለፋሉ። በግድ ብታሰልፈውስ ይዋጋሉ? በደርግ የመጨረሻ ዘመናት ሰው ሁሉ በአፈሳ ነበር የሚሄደው። ምክንያቱም አምኖበት ለሀገር መዋጋት አቁሞ ነበር። ምክንያቱም ወታደሮቹ፣ ባለስልጣኖቹ ሻጥር ይሰራሉ፣ ፖለቲከኞቹ ሻጥር ይሰራሉ ብሎ ከተባለ በኋላ ሰው ለሀገሩ ለመሞት፣ ለሀገሩ ለመዋጋት ተስፋ በቆረጠበት ጊዜ በግዳጅ ነበር የሚሄደው። በግዳጅ የሄደ ሰው ደግሞ ምርኮኛ ነው የሚሆነው። ለዛኛው መንግስት ሄዶ ወይ ይዋጋል ወይ ደግሞ እጁን ሰጥቶ ወደዛ በሰላማዊ መንገድ እስር ቤት ይገባል። ስለዚህ አንተ በሀገር ውስጥ ያሉትን ዜጎች በእኩልነት የማትመራ ከሆነ በፈተና ቀን ኑ ብለህ በጠራቸው ቀን ከአንተ ጋር አይቆሙም። እኔ በዛ ሀገር ውስጥ እንደ ሌላው ሰው እኩል መብት እንዳለኝ ካላወቅኩ በስተቀር ለዛ ሀገር አልሞትም። እና በሰላም ጊዜ አይደለም ነገር የሚታየው። አንተ ህዝቡ ሲጠራህ የማትገኝ ከሆነ፣ ህዝቡ ሲያለቅስ ምንድን ነው ብለህ አይተህ እውነት ለመፍረድ ማትፈልግ ከሆነ፣ የፍርድ ቤት ስርዓቶችን፣ የህግ ስርዓቶች በአግባብ እንዲሄዱ ማታረግ ከሆነ፣ አንተ ደግሞ ህዝቡን በምትጠራው ሰዓት ህዝቡ አንተን ignore ያደርግሃል። ምንም እንኳ ጉዳቱ የሀገር ቢሆንም፣ ያ በአንተ ዘመን የሚፈጠሩ ችግሮች፣ በተለይ በውጭ ሀገር መንግስታት ጥቃት ሲከፈት በሀገር ላይ የሚደርሰው የሞራል ውድቀት፣ የታሪክ ብልሽት ሁሉ ህዝቡን የሚመለከት ቢሆንም ግን አንተ ሲጠራህ እምቢ የምትለው፣ ለቅሶውን ማታብስለት፣ ተገፋው ተበደልኩ ሲል ፍትህ ማታይለት ህዝብ ግን አብሮህ ለመቆም ይቸገራል። ይሄ ምናልባት የሚታይበት ጊዜ ሩቅ አይሆንም። አሁንም ግን ለማስተካከል ጊዜ አለ። ፍትህ ይከበር፣ ህግ ይከበር፣ ፍርድ ቤቶች የሰጧቸው ውሳኔዎች ይከበሩ። በዘመድ፣ በጓደኝነት፣ በጎሳ ወይ ደግሞ በሃይማኖት ሰዎች መጠቃታቸው መቆም አለበት። መንግስት ለእውነት ነው ለህግ ነው መቆም ያለበት እንጂ አንዱን ወገኔ አንዱን ደግሞ ባዕድ አድርጎ በአንድ ሀገር ውስጥ ህዝብን ከፋፍሎ መያዝ የለበትም። መጨረሻ consequence የሚያመጣው ችግር ራሱን ነው የሚያጎብጠው፣ ራሱን ነው የሚሰብረው። ቢስተዋል ጥሩ ነው። ሰው በሀገሩ እኩል ይሁን። በሀገር ውስጥ የሚኖር ከጫፍ እስከ ጫፍ ያለው ህዝብ በእኩልነት ይዳኝ። ለሆኑ ሰዎች favor ለማድረግ የሆኑ ሰዎች ማጥቃት ይቁም። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።